أحبتي في الله፣ ዛሬ ደርሳችንን የምንጀምርባት ሱራ ሱረቱ ሙሐመድ ነች። وهي أحد السور المسمات بأسماء الأنبياء፣ በነቢያት ስሞች ከተሰየሙት ምዕራፎች መካከል አንዷ ነች። ሱረቱ ሙሐመድ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ ከተወረዱ ምዕራፎች መካከል አንዷ ነች። بسم الله الرحمن الرحيم. يقول الله جل وتعالى: الذين كفروا وصدوا عن سبيل الله أضل أعمالهم. الذين كفروا እነኛ የካዱ ሰዎች፣ وصدوا عن سبيل الله ሰዎችንም ከአላህ መንገድ ያገዱ የከለከሉ፣ أضل أعمالهم ስራቸውን አላህ ከንቱ አደረገባቸው። እዚህ ቦታ ላይ ሲቃየት አልሐጅ ሊኖርበት ይችላል። ሐጃጆችን ማጠጣት፣ ማብላት፣ እንደዚሁም ነሕኑ ሰደነቱል በይት ይላሉ። የቤቱ ተንከባካቢ እኛ ነን፣ ካዕባን ማልበስ በእኛ ላይ ነው ይላሉ። ግን ያላመኑ ሆነው በመገኘታቸው በመልእክተኛው ስለካዱ አላህ ስራዎቻቸውን ከንቱ አደረገባቸው። አضለ አዕማለሁም አሕበጠሃ ወአብጠለሃ ማለት ነው። አላህ አበሳት፣ ፉርሽ አደረጋት፣ ጥቅም አልባ አደረጋት። አضለ አዕማለሁም ምክንያቱም አላህ ዘንድ ስራ የሚቋጠረው በኢማን ነው፣ በተውሂድ ነው። ወለዚነ አመኑ ወዐሚሉ الصالحات እነኛ ያመኑና ከእምነታቸው ጋር መልካም ስራዎችን የሰሩ፣ ወዐሚሉ الصالحات ወአመኑ ቢማ ኑዚለ ዐላ ሙሐመድን በሙሐመድ ላይ በተወረደው በቁርአኑ ያመኑ፣ ወሁወ الحق من ረቢሂም እርሱ ከጌታቸው የሆነ እውነት ሲሆን፣ ዋው ዋው الحال ነች። ከጌታቸው የሆነ እውነት ሲሆን ከአላህ ዘንድ የሆነ ነው። ተንዚሉ الكتاب من الله ይላል። የመጽሐፉ መወረድ ከአላህ ዘንድ ነው። ሐሚም ተንዚሉ من الرحمن الرحيم ይላል። ذلك الكتاب لا ريب فيه ይሄ መጽሐፍ ከአላህ ለመሆኑ ጥርጥር የለውም ይላል እና وهو الحق من ربهم እነኚህን ሰዎች ደግሞ ከፈረ عنهم سيئاتهم አላህ ኃጢአቶቻቸውን ከነርሱ አብሷል ያብሳልም፣ ወአስለሐ ባለሁም ነገራቸውን ሁሉ አላህ ያሳምራል። ባለሁም ሓለሁም ሸእነሁም ፊ ዲኒ ወዱንያ በእምነታቸውም ጉዳይ በዱንያም ጉዳይ በዚህ በምድራዊ ዓለም ጉዳይ አላህ ነገራቸውን ሁሉ ያሳምርላቸዋል ይላል። አላህ ከነሱ ያድርገን። ذلك بأن الذين كفروا የእነኛ የካዱ ሰዎች ስራ ለምን ፉርሽ ሆነ? ለምን ሰርተው መና ሆኑ? ذلك ይህ የሆነበት ምክንያት بأن الذين كفروا اتبعوا الباطل وأن الذين آمنوا اتبعوا الحق እነኛ የካዱ ሰዎች ስራቸው ፉርሽ መሆኑ፣ ያመኑ ሰዎች ደግሞ ኃጢአቶቻቸው ተሰርዘውላቸው አላህ በዲንም በዱንያም ሁኔታቸውን የሚያሳምርበት ምክንያት ذلك بأن الذين كفروا اتبعوا الباطل ይህ እነኛ የካዱ ሰዎች ፉርሽ ውድቅ የሆነን ነገር በመከተላቸው ነው። وأن الذين آمنوا እነኛ ያመኑ ሰዎች ደግሞ اتبعوا الحق من ربهم ከጌታቸው የሆነን እውነት በመከተላቸው ሰምተው በመተግበራቸው በማመናቸው ነው። كذلك يضرب الله للناس أمثالهم كذلك በእንዲህ መልኩ يضرب الله للناس አላህ ለሰዎች أمثالهم ማለት እነሱን ምን እንደሚያደርግ አላህ በእነሱ ምንን እንደሚፈጽም እንደሚተገብር አላህ በእንዲህ መልኩ ለሰዎች ይፋ ያደርጋል ይላል። አላህ ጀለ ወተዓላ አማኞችን እንዲህ ያደርጋል፣ ከሃዲያኑን እንዲህ ያደርጋል በማለት አላህ ከዛሊከ የድሪቡ ላሁ ሊናስ አምሳለሁም أي كذلك ማለት أي كما بين تعالى حال الكافرين وحال المؤمنين አላህ የከሃዲያኑና የሙእሚኖችን ሁኔታ በእንዲህ መልኩ እንዳብራራ ሁሉ في هذه الآية يبين للناس ለሰዎች አላህ ያብራራል أمثالهم የከሃዲያን እንትን ድርሻቸው እንዲህ ነው፣ የአማኞች ድርሻቸው እንዲህ ነው በማለት ምሳሌዎቻቸውን አላህ ለሰዎች ያደርጋል። ሊያዕተቢሩ ሊያዕተቢራ ሳኢሩ الناس የተቀሩ ሰዎች ይመከሩ ይገሰጹ ዘንድ ይላል። فإذا لقيتم الذين كفروا فضرب الرقاب حتى إذا أثخنتموهم فشدوا الوثاق فإما منا بعد وإما فداء حتى تضع الحرب أوزارها. ይሄ አላህ ጀለ ወተዓላ ከዚህ ፊት ባሳለፍነው በሱረቱል አንፋል ላይ አማኞች ከሃዲያንን በአካል የተጋጠሙ እንደሆነ መሸሽ እንደሌለባቸው፣ ለሁለት ነገር ካልሆነ በስተቀር ከኋላ ደጀን የሚመጣ ከሆነ ከነሱ ጋር ተቀላቅሎ ኃይልን አጠናክሮ መልሶ ለማጥቃት አለበለዚያ ስትራቴጂን ለመለወጥ ሙተሐሪፈን ለቂታል ከአንድ ቦታ ወደ አንድ ቦታ ለመዟዟር ይሄ ይቻላል እንጂ አንድ ሰው ከሞተ ኢነላህ አሽተራ ሚነል ሙእሚኒና አንፉሰሁም ወአምዋለሁም ቢአነ ለሁሙል ጀና ነው የሚለው። አላህ ከሙእሚኖች ነፍሶቻቸውንና ገንዘቦቻቸውን ገዛ በልዋጭ ጀነትን ሊሰጣቸው። ይሄ ቃል የተገባለት ሰው ወደኋላ ሊያፈገፍግ ተገቢ አይደለም፣ ውርደት ነው፣ የበታችነት ነው። ስለዚህ አላህ ስትራቴጂውን ነው የሚናገረው። ፈኢዛ ለቂቱም الذين كفروا እነኛ የካዱ ሰዎችን በጦርነት የተገናኛችሁ እንደሆነ ፈضرب الرقاب ያለ ፈድሪቡ الرقاب ማለት ነው። እንደውም መስደር አድርጎ ያመጣው ነገሩን አንክሮ ለመስጠት ነው። ፈضرብ الرقاب ጫንቃዎችን ምቱ ይላል። ጫንቃ ማለት ከትከሻ በላይ ያለው የአንገት ክፍል ነው። ዋናው የ spinal cord የህብለ ሰለሰል መተላለፊያ ማለት ነው። ከጭንቅላት የወጣው nervous system በዛ በኩል ነው ወደ ተቀረው ሰውነት የሚያልፈውና እዛ ቦታ ተመታ ማለት ሰውየው ቢተርፍ እንኳ paralyzed ነው የሚሆነው። فضرب الرقاب ጫንቃዎችን ምቱ ይላል። ወፍራም በሬ አንገቱ የተመታ እንደሆነ ወፍራም ስጋ ነው የሚሆነው እና ሌላውን የፋፋ የደነደነውን ምን አታገላችሁ? فضرب الرقاب ጫንቃዎችን ምቱ ይላል። حتى إذا أثخنتموهم حتى إذا أثخنتموهم أثخن ማለት أكثر فيهم القتلى والجرحى ማለት ነው። እና እዛ ብዙ የገደላችሁ ብዙ ያቆሰላችሁና ያዳከማችሁ ጊዜ أثخنه ማለት አዳከመው ነው። ያዳከማችሁ ጊዜ فشدوا الوثاق እስርን አበርቱ ይላል። እስርን አጠንክሩ፣ እሰሩ፣ ማርኩ፣ ምርኮኞችን አብዙ ማለት ጠላት መልሶ ያጠቃል የሚል ስጋት ሲወገድ ብዙ ሲጎዱ እነሱ የኃይል ሚዛኑ ወደ አማኞች ወደ አላህ ባሮች ሲሆን ያኔ ማርኩ፣ እሰሩ ይላል። መግደልን ተው ማለት ነው። ፈሽዱል ወሳቃ ከዛ በኋላ ሁለት አማራጭ ይሆናችኋል። ፈኢማ መነን መን ማለት በነፃ መልቀቅ ነው ወይ ሁኔታውን አይታችሁ ወደ እምነት መንገድ ጋብዛችሁ መነን ማለት በነፃ መልቀቅ ነው። ባዕዱ ከዛ በኋላ በሚመጣው ጊዜ ወይማ ፊዳአን ወይ ደግሞ በቤዛ ገንዘብ አስከፍላችሁ ትለቋቸዋላችሁ። ነብዩ ሰለላሁ ዐለይሂ ወሰለም በበድር ጦርነት የተማረኩትን እንዲህ ነው ያደረጉት። ማስተማር መጽሐፍ ማንበብ የሚችሉት የነፃ መውጫቸው ሙስሊሞችን ማስተማር ይሁን አሉ። ስለዚህ ከፊሉ ማንበብ መጽሐፍ አስተምረው በዚህ ነፃ ወጡ። ከፊሎቹ ደግሞ በገንዘብ ነፃ ወጡ። ፊዳአን ማለት ነው። ወኢማ ፊዳአን ወይ ደግሞ በቤዛ ትለቋቸዋላችሁ። ሐታ ተضع الحرب አውዛረሃ ይህን ሁሉ የምታደርጉት ሐታ ተضع الحرب ጦሩ የጠላት ጦር አውዛረሃ ማለት መሳሪያዎቻቸውን እስኪያስቀምጡ ጦርነትን እስኪያቆሙ ድረስ እንዲሁ አድርጉ ይላል። ስለዚህ በዚህ የአላህ ዲን የበላይ ይሆናል። መጀመሪያ አላህ ጀለ ወተዓላ ትግልን የደነገገው ፍትህ እንዲነግስ፣ በምድር ላይ ጣዖት አምላኪነት ውሸት ነው። ሰው እንዴት ከድንጋይ ጠርቦ ከእንጨት ቀርጾ ከጀሶ ጠፍጥፎ ሰርቶ ራሱ በፈለገው ቦታ ተክሎ እንደገና ይሄ የሰማይ የምድር ይሄ የጨረቃ የፀሐይ ጌታ ነው እንዴት ይላል? ስለዚህ የጅኖችን መመለክ፣ የመላእክትን መመለክ፣ የሰዎችን መመለክ፣ የግዑዝ አካላት መመለክ ይሄ ሁሉ ፉርሽና አላህ የሰው ልጅ ወለቀድ ከረምና በኒ አደም ነው የሚለው፣ የአደምን ልጆች አከበርን አላቅን ነው የሚለው። በዓለም ላይ የበላይነትን ካቀዳጃቸው በኋላ እንደገና መልሰው ባሪያ ይሆናሉ እንዴ? ስለዚህ ነው አሽርኩ هو الانحطاط من درجة السيادة على الكون إلى درك العبودية والخضوع للمخلوق። ሽርክ ብሎ ማለት አላህ በዓለም ላይ ለሰው ልጅ ያቀዳጀውን የበላይነት አለቃነት ከዛ ደረጃ ወርዶ ለፍጥረታት ባሪያ ወደ መሆን መዝቀጥ ነው፣ ማሽቆልቆል ነው፣ ተምዘግዝጎ መውረድ መዋረድ ነው። ስለዚህ የሰው ልጅ ክብሩ አላህን በብቸኝነት ማምለኩ ነው። እና ትግል የተደነገገበት ምክንያት ውሸት እንዳይነግስ፣ ግፍ እንዳይነግስ፣ ሌብነት፣ ዝሙት፣ ስርቆት እና መሰል ነገሮች ሁሉ እንዳይነግሱ፣ ማህበረሰቡ ሰላማዊ እንዲሆን፣ ምድር ያማረች ጸጥተኛ እንድትሆን ነው። ስለዚህ ሌባ ከሌለ፣ ባለጌ ከሌለ፣ ዘራፊ፣ ተሳዳቢ፣ ዘላፊ ከሌለ ምድር ሰላም ሆነች ማለት ነው። ስለዚህ ትግል የተደነገገው ለዚህ ነው። አስለ ሐታ ተضع الحرب أውዛራህ ማለት ነው። ተንኳስ ሳይሆኑ ከሃዲያን ውሸታቸው የግፍ ስርዓታቸው እንዲሰፋ እንዲንሰራፋ ሲታገሉ እነሱን ማቆም ነው። ዛሊካ ይህ የሆነበት ምክንያት ይላል ወለው ሻአ አላሁ አላህ ቢፈልግ እኮ ለንተሰረ ሚንሁም፣ የእናንተ ትግል ሳያስፈልግ አላህ ይበቀላቸዋል። አላህ ጸጥ በሉ ካለ ጸጥ ነው የሚሉት። ጸጥ ረጭ ሊያደርጋቸው ይችላል። እንደ አድ እንደ ሰሙዶች መላእክትንም ልኮ ሊያጠፋቸው ይችላል ጀለ ወተዓላ። እንደ አዶችም ንፋስን ልኮ ሊጨርሳቸው ይችላል። ወለው ሻኡ አላሁ ለንተሰረ ሚንሁም ወላኪን ግን ሊየብሉወ ባዕደኩም ቢባዕድን አላህ ከፊላችሁን በከፊላችሁ ሊፈትን ማለት እናንተ ምን ያህል ይሄንን የአላህን እምነት ለመታደግ ምን ያህል የገንዘብ መስዋዕትነት ከፈላችሁ፣ ምን ያህል የነፍስ መስዋዕትነትን ከፈላችሁን አላህ ሊፈትናችሁ ነው። ከፊሉን በከፊሉ ይላል። ከፊላችሁን በከፊሉ ወለዚነ ቁቲሉ ፊ ሰቢልላህ እነኛ የአላህ ቃል የበላይ ይሆን ዘንድ፣ ፍትህ ይሰፍን ዘንድ፣ ግፍ ውሸት ይዘግፍ ዘንድ እነኛ ሲታገሉ በአላህ መንገድ የተገደሉ ፈለን ዩድለ አዕማለሁም አላህ ስራዎቻቸውን ከንቱ አያደርገውም። ፈየህዲህም ቀጥተኛው መንገድ ይመራቸዋል። ወዩስሊሑ ባለሁም ፊ ዱንያ ወልአኺራ በዲንም በአኺራ አላህ ነገራቸውን ሁሉ ያሳምራል። ወዩድኺሉሁሙል ጀነተ ያችንም ጀነት ያስገባቸዋል። የቷን ጀነት? አረፈሃ ለሁም አላህ በምድራዊ ዓለም ቆይታቸው ለነሱ ያሳወቃትን አረፈሃ ታዕሪፍ ያሳወቃትን በውስጧ ወለኩም ፊሃ ማ ተሽተሂ አንፉሱኩም ነፍሶቻችሁ የምትከጅለው ነገር ሁሉ አለ እዛ ብሎ ያሳወቃቸውን ያችን ጀነት አላህ ያስገባቸዋል ይላል። አላህ ከነሱ ያርገን። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ إن تنصروا الله ينصركم إن تنصروا الله እናንተ አላህን የረዳችሁ እንደሆነ፣ አላህን የረዳችሁ ማለት የአላህን መልእክተኛ የአላህን ባሮች የአላህን እምነት ያገዛችሁ እንደሆነ ማለት ነው እንጂ አላህ እኛ ሁሉ ተባብረን ስልጣኑን ከፍ አናደርገውም። አላህ የሚያቅተው ነገር አለና የኛ መደመር ተፈላጊ ሊሆን የሚችልበት ሁኔታ የለም። ግን አላህ ዲኑን እንድንጠብቅ፣ እንድናሰራጭ፣ እንድንሰብክ፣ ተግብረን ዲኑን ህያው እንድናደርገው አላህ አዞናል። በእንዲህ መልኩ ነው። إن تنصروا الله ينصركم ይሄ مجزوم بجواب الشرط ينصركم እንዲህ የሆነ እንደሆነ አላህ ያግዛችኋል፣ እምነቱን ያለ ችግር እንድትኖሩት አላህ ያደርጋል። ويثبت أقدامكم መጫሚያዎቻችሁን እግሮቻችሁን አላህ ያጸናል። ስለዚህ ያለ ፍርሃት፣ ያለ ጭንቀት፣ ያለ መርበድበድ፣ ያለ መፍረክረክ ትጸናላችሁ፣ እምነታችሁን ትተገብራላችሁ፣ ወደ እምነታችሁ ትጋብዛላችሁ፣ ስለ እምነታችሁ ትናገራላችሁ። والذين كفروا እነኛ የካዱ ሰዎች فتعسا لهم أي هلاكا لهم ለነሱ ጥፋት አለላቸው። وأضل أعمالهم ስራዎቻቸውን አላህ አضل ይላል ከንቱ አድርጎታል አላህ ይላል። ዘን تعسا لهم هلاكا لهم شقاء لهم እዚህ ጥፋት፣ መናጢነት፣ እድለቢስነት ሁሉ የነሱ ነው ይላል። ዛሊካ ለምን ይህ ሆነ? የነሱ እድል እጣ ፈንታ ለምን ይህ ሆነ? ቢአነሁም ከሪሁ ማ አንዘለ አላሁ አላህ ያወረደውን ነገር በመጥላታቸው ምክንያት ነው። ፈአሕበጠ አዕማለሁም አላህም ስራዎቻቸውን ፉርሽ ውድቅ አደረገባቸው ይላል። አፈለም የሲሩ ፊል አርድ እነኚህ ከሃዲያን በአላህ የካዱ በመልእክተኛ የካዱ أفلم يسيروا في الأرض በምድር ላይ አይጓዙም ኖሯልን? فينظروا ይመለከቱ ዘንድ كيف كان عاقبة الذين من قبلهم እነኛ ከነርሱ በፊት የነበሩ የዓዶች የሰሙዶች ከነርሱ በፊት የነበሩ የሉጥ ህዝቦች የነሱ መጨረሻ እንዴት እንደሆነ። ዓዶች ከሂጃዝ ከዛ በደቡብ ምስራቅ አካባቢ የሚገኙ አህቃፍ በሚባል ምድር፣ ሰሙዶች ደግሞ ዋዲል ቁራ ሂጅር በሚባለው ከመዲናው ሰሜን ምዕራብ ወደ ሻም አቅጣጫ፣ እንደዚሁም ደግሞ በፈለስጢን ምድር ሰዱም የምትባለው የሉጥ ህዝቦች መኖሪያ የነበረችው ሁሉም የተውት ምልክት አለ እና ወደዛ ተጉዘው አላህ እንዴት እንዳደረጋቸው ሊመለከቱ ዘንድ በምድር ላይ ይጓዙ ኖሯልን? ደመረ አላሁ ዐለይሂም አላህ የሚኖሩበትን ምድር አላህ አጠፋው። ስለዚህ አይ አጥበቀ አልሀላከ ዐለይሂም እና አላህ ጥፋትን በየነባቸው ወሰነባቸው። ከዛ በኋላ አላህ አጠፋቸው። ደመረ አላሁ ዐለይሂም ወልልካፊሪን አምሳሉሃ ቤትም ዘመን ቤትም ቦታ ቢሆን ደግሞ ለከሃዲያን እነሱ የጠፉበት አይነት መጥፊያ ቅጣት አለላቸው ብጤዋ ይላል። ዛሊካ ይህ ለምን ሆነ ቢባል ቢአን አላህ መውላ الذين አመኑ አላህ የነኛ ያመኑ ሰዎች መውላ ወዳጅ ተንከባካቢ በመሆኑና ወአነ الكافሪነ ላ መውላ ለሁም እነኛ የካዱ ሰዎች ደግሞ አጋዥ ወዳጅ የሌላቸው በመሆኑ ነው ይላል። إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار. إن الله أنه الله يدخل الذين آمنوا እነኛ ያመኑ ሰዎችን እንደዚሁም ከእምነት ጋር وعملوا الصالحات መልካም ስራ የሰሩ ሰዎችን يدخل ያስገባል፣ جنات የአትክልት ስፍራዎችን ያስገባቸዋል። تجري من تحتها الأنهار ከስሮቿ ወንዞች ጅረቶች የሚፈሱባት የሆነችን የአትክልት ስፍራ አላህ ያስገባቸዋል። والذين كفروا እነኛ የካዱ ሰዎች يتمتعون በዚህ በምድራዊ ዓለም ይጠቃቀማሉ፣ በዱንያ ይደሳሰታሉ። ወያእኩሉነ ከማ ተእኩሉ الأنዓሙ እንስሳት እንደሚበሉትም አይነት ይበላሉ። ስርዓት አልባ ናቸው፣ አዳብ የላቸውም። ወናሩ መስወን ለሁም እሳት ለነሱ መጠጊያ መኖሪያ ነች ይላል። ወናሩ መስዋ مثوى لهم أي موضع ثواء وإقامة لهم እሳት የነሱ መኖሪያ መጠጊያ ነች። ወከአይ من قرية ስንትና ስንት መንደሮች አልፈዋል። هي أشد قوة ከኃይል በኩል ተምይዝ ይሉታል። قوة ከኃይል በኩል من قريتك التي أخرجتك ከነኚህ አንተን ካባረሩ من قريتك التي أخرجتك ይላል። አንተን ካባረረችው መንደር ይሄ በቀጥታ ሲተረጎም ነው። من قريتك التي أخرجتك ማለት ያስወጧቸው የመንደሪቱ ነዋሪዎች ናቸው። የመካ ነዋሪዎች ነብዩ ሰለላሁ ዐለይሂ ወሰለም አስወጧቸው፣ አባረሯቸው እና ስንትና ስንት መንደር አልፏል ከዚህ በፊት። أشد من قريتك التي أخرجتك አንተን ካባረረችው መንደር ከመካ ከነዋሪዎቿ የበረቱ የፈረጠሙ የሆኑ ስንትና ስንት መንደሮችን አጥፍተናል፣ ነዋሪዎቻቸውን ማለት ነው። أهلكناهم አጠፋናቸው፣ فلا ناصر لهم እኛ እነሱን ባጠፋንበት ጊዜ ለነሱ አጋዥ አልተገኘም። فلا ناصر لهم። أفمن كان على بينة من ربه أفمن كان ያ የሆነ እሱ على بينة من ربه ከጌታው ግልጽ በሆነ አስረጅ ማስረጃ ላይ የሆነ على بينة من ربه የሚለው ከጌታው ግልጽ የሆነ ማስረጃ ላይ የሆነ የሚለው አማኝን ሙእሚንን ነው። كمن زين له سوء عمله መጥፎ ስራው እንደተሸለመለት መልካም ሆኖ እንደታየው ሰው ነውን? ይሄ ደግሞ ከሃዲ ነው። واتبعوا أهواءهم ከዚህም አልፈው واتبعوا أهواءهم ደመነፍሶቻቸውን ከንቱ ፍላጎቶቻቸውን ማስረጃ የሌለው ሲሆን እንደተከተሉ ሰዎች ናቸውን? መልሱ አይደሉም ነው። مثل الجنة التي وعد المتقون مثل الجنة የዛች مثل الجنة التي وعد المتقون እዛች የጀነት ምሳሌ ይላል አምሳያ مثل الجنة التي وعد المتقون المتقون ጥንቁቅ የሆኑ የአላህ ባሮች ቃል የተገባላቸው ጀነት ብጤው መሰል ማለት ብጤው ሲገልጸው አላህ እንዲህ ነው ይላል። ፊሃ አላህ ለአማኞች ለባሮቹ የገባው ቃል የገባው ጀነት ፊሃ በውስጧ አንሃሩን ጅረቶች አሉ። ጅረቶቹ አንደኛ ሚማኢን ከንጹህ ውሃ የሆነ ገይሪ አሲኒን በቆይታ የማይሸት ይላል። ገይሪ አሲን ማለት አሲን ሸታታ ነው። በቆይታ የማይሸት አልጌ የማያወጣ ወአንሃሩን እንደዚሁም ደግሞ በውስጡ ወንዞች አሉ። ሚን ለበኒን ከወተት የሆነ ለም የተገየር ጣዕሙሁ በቆይታ ጣዕሙ የማይለወጥ የማይረጋ የማይኮመጥጥ የሆነ ወአንሃሩን ወንዞችም አሉ ሚን ኸምሪን ለዘት ልሻሪቢን። ኸምር ማለት መጠጥ ነው፣ የወይን ጠጅ። ይሄ በስም ደረጃ ነው እንግዲህ እዛ ያለው ማላ አይኑን ረአት ወላ ኡዝኑን ሰሚዐት ነው። ወአንሃሩን ሚን ኸምሪን ለዘቲን ጣፋጭ የሆነ ልሻሪቢን ለሚጠጡ ሰዎች እጅግ ጣፋጭ የሆነ ጥዑም የሆነ ደግሞ መጠጥ የወይን ጠጅ አለ። ወአንሃሩን ሚን ዓሰሊን ሙሰፋ ወአንሃሩን ወንዞችም አሉበት ሚን ዓሰሊን ሙሰፋ ወለላ የሆነ ንጹህ የተጣራ ዓሰል ማር ቅልቅል የሌለው። ይሄ ሁሉ በአላህ መንግስት ስለሆነ ጎዶሎ የለውም። የሰው ልጅ በሚያስተዳድረው ምድራዊ ዓለም እንጂ በአላህ መንግስት ውስጥ የሚጎድል ነገር የለም። ከዚህ ሁሉ የበላችሁት የፈለጋችሁትን ብሉ ጠጡ ይባላል። እነኚህንም ወንዞች ደግሞ ይፈጅሩና ተፍጂራ በፈለጉበት ቦታ ማፍለቅን ያፈልቋታል። ወለሁም ፊሃ ለእነርሱም በውስጧ ሚን ኩል ሰመራት ከፍራፍሬዎች ሁሉ አለላቸው። ወመግፊረቱ ሚን ረቢሂም ከጌታቸው የሆነ ምህረትም አለላቸው ለከፊል ኃጢአቶቻቸው። እንዲህ ያለን ነገር የሚሸለም ከመን ሁወ ኻሊዱን ፊናር በክህደቱ በጥፋቱ ምክንያት ከመን ሁወ ኻሊዱን ፊናር እሳት ውስጥ እንደሚዘወተር ሰው ነውን? እንደሚዘወትር ሰው ነውን? ወሱቁ ማአን ሐሚመን እጅግ የፈላ የጋመ የሆነንም ውሃ እንደሚጠጡ እና ፈቀጠዐ አምዓአሁም መፍጫ አካላቸውን አምዓ አለ ፈቀጠዐ አምዓአሁም የሆድ ዕቃዎቻቸውንም እንደቆራረጠው አይነት ናቸውን? አይደሉም። ወሚንሁም ከነርሱ መካከል መን የስተሚዑ ኢለይክ መጥቶ ፈሚንሁም ወሚንሁም ከነርሱ መካከል መን የስተሚዑ ኢለይክ ወደ አንተ ቀርቦ የሚያዳምጥ አለ። ሐታ ኢዛ ኸረጁ ሚን ዒንዲክ ሐታ ኢዛ ኸረጁ ሚን ዒንዲክ ካንተ ዘንድ በወጡ ጊዜ የሚያዳምጡት ለተንኮል ነው። ምን አለ ብሎ ከዛ በኋላ በእሳቸው ንግግር ለመሳለቅ ለመዘባበት ነው። ሐታ ኢዛ ኸረጁ ሚን ዒንዲክ ካንተ ዘንድ የወጡ ጊዜ ቃሉ ሊለዚነ ኡቱል ዒልም ለእነኛ እውቀትን ለተሰጡት ብለው ይላሉ። ኡቱል ዒልም ይሄ ሚን አህል الكتاب ምን ይላሉ? ማዛ ቃለ አኒፋ ይህ ሰው አሁን በቅርቡ ምንድነው ያለው ይላሉ። ይሄን የሚሉት ማዛ ቃለ አኒፋ ወይ ደግሞ ለዚነ ኡቱል ዒልም ማለት ከነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች መካከል ይህን መለኮታዊ መልእክት በቅጡ የሚረዱ እስቲንባጥ ማድረግ የሚችሉ ማውጣጣት የሚችሉ እነሱን ነው። አብረው ተቀምጠው እያዳመጡ ነው። ግን እነሱ ፍላጎታቸው መሳለቅ መዘባበት ስለሆነ አላህ ይጋርድባቸዋል። ከዛን ቃሉ ሊለዚነ ኡቱል ዒልም ለነኛ እውቀትን ለተሰጡና ማስተንተን ለሚችሉት ይላሉ ማዛ ቃለ አኒፋ አሁን ምንድን ነው የተናገረው አልገባንም ያለው ነገር ሙሐመድን ነው ሰለላሁ ዐለይሂ ወሰለም። ኡላኢከ الذين طبع الله على قلوبهم እነኛ ለመዘባበት ለመሳለቅ ለማሾፍ ብለው የሚያዳምጡ ለነገር ኡላኢከ الذين طبع الله على قلوبهم እነኛ አላህ በልቦቻቸው ላይ ያተመባቸው ሰዎች ናቸው። ወተበዑ አህዋአሁም ስሜቶቻቸውንም የተከተሉት ናቸው። ወለዚነ እህተደው እነኛ እህተደው የተቀኑ የተመሩ የሆኑት ዛደሁም ሁደን አላህ ሁደን ቅናቻን ጨመረላቸው ይላል። ይሄ ማለት ምንድነው? የሰው ልጅ ቅንን ነገር ሲመርጥ አላህ ይጨምርለታል። የሰው ልጅ ጥመትን ሲመርጥ ደግሞ ፈለማ ዛጉ አዛገ አላሁ ቁሉበሁም እንዳለው ሲታወቃቸው ከእውነት ሲዘነበሉ አላህ ልቦቻቸውን የሚዘነበሉ አደረጋቸው። ፊ ቁሉቢሂም መረዱን በልቦቻቸው ውስጥ የማስመሰል የማፈንገጥ በሽታ አለ። ፈዛደሁም አላሁ መረዳ አላህም መረደን ህመምን በሽታን ጨመረላቸው ይላል። والذين اهتدوا زادهم هدى وآتاهم تقواهم መጠበቂያቸውን ተቅዋ መጠንቀቂያቸውንም አላህ ሰጣቸው ይሰጣቸዋል ይላል። فهل ينظرون እነዚህ ሰዎች የሚጠባበቁት ነገር አለን? ينظرون ينتظرون إلا الساعة ሰዓቲቱን እንጂ የሚጠባበቁት ነገር አለ? አንተ አትየሁም በግተተን ወደነሱ በግተተን ማለት በድንገት መምጣቷን እንጂ። ፈቀድ ጃአ አሽራጡሃ ፈቀድ ጃአ በርግጥ መጥቷቸው ሳለ አሽራጡሃ ማለት አማራቱሃ ወዓላማቱሃ የቂያማ መቃረቢያ በርግጥ መጥቷቸው ሳለ ነብዩ ሰለላሁ ዐለይሂ ወሰለም እኔና ሰዓቲቱ እንዲና እንዲን የተላክ ነው ይላሉ። ሰባባና ውስጧ መጠቆሚያ ጣታቸውንና የመሃል ጣታቸውን እየጠቆሙ እያሳዩ اقتربت الساعة وانشق القمر የምንመጣበት ሰዓቲቱ ተቃረበች ጨረቃም ለሁለት ተከፈለ ይላል። የጨረቃ መከፈል ይሄ የቂያማ ምልክት ነው። ወቀድ ጃአ አሽራጡሃ ፈቀድ ጃአ አሽራጡሃ የቂያማ ምልክቶች መቃረቢያውን ቅርብ መሆኑን የሚጠቁሙ ምልክቶች በእርግጥ መጥቷቸው ሳለ ፈአና ለሁም አና ለሁም ከይፈ ለሁም ታዲያ ያኔ ከየታቸው ይመጣላቸዋል? ኢዛ ጃአትሁም ሰዓቲቱ በመጣቻቸው ጊዜ ዚክራሁም የነሱ መገሰጽ መመከር ከየታቸው ምን ፋይዳ ሊያመጣላቸው ይላል። ፈአና ለሁም ኢዛ ጃአትሁም ዚክራሁም ፈዕለም እወቅ አነሁ ላ ኢላሃ ኢለላሁ እነሆ ከአላህ ባሻገር ሌላ አምላክ የሌለ መሆኑን እወቅ። ወስተግፊር ለዘንብክ ለወንጀልህም ምህረትን ጠይቅ። ወሊልሙእሚኒነ ወልሙእሚናት ለወንድ አማኞችም ለሴት አማኞችም ምህረትን ጠይቅ። ወላሁ يعلم ሙተቀለበኩም ወመስዋኩም ወላሁ يعلم አላህ ያውቃል ሙተቀለበኩም በቀን መገላበጣችሁን ከአንድ ቦታ ወደ አንድ ቦታ መዘዋወራችሁን መገላበጣችሁን አላህ ያውቃል። ወመስዋኩም በሌሊትም መጠጊያችሁን መስዋ በሌሊትም መጠጊያችሁን ማረፊያችሁን አላህ ያውቃል ይላል። ወየቁሉ الذين آመኑ እነኛ ያመኑ ሰዎችም ብለው ይላሉ። ያመኑ ያልጠለቁ በእውቀት ብለው ይላሉ። በእርግጥ አማኞች የተሰደዱ ሰዎችም እንዴ አላህ መልእክተኛ ለምንድን ነው ትግል የማይፈቀደው? ተበደልን እኮ እኛ መታገል እንፈልጋለን ብለው ይላሉ። ወየቁሉ الذين آመኑ እነኛ ያመኑ ሰዎችም ይላሉ ለውላ ኑዚለት ሱረቱን ምን አለ አንድ ምዕራፍ በተወረደ እና እኛ በትግል በታዘዝን ምን አለ የተወሰደብንን ነገር እናስመልስ ዘንድ። ወየቁሉ الذين آመኑ ለውላ ኑዚለት ሱረቱን ምን አለ ምዕራፍ በተወረደች ይላሉ። ፈኢዛ ኡንዚለት ሱረቱን ምዕራፉን በተወረደች ጊዜ ሙሕከመቱን የማይለወጥ የሆነ ሙሕከመቱን የጸናች ግልጽ ትርጉም ያላት ሙሕከማ በዚህ መንሱኽ የማይሆን ማለት ነው። ፍርዱ የማይለወጥ የጸና የሆነ መልእክቱ ግልጽ የሆነ ውጡ ታገሉ። ወዙኪረ ፊሃ አልቂታሉ በተወረደችው ምዕራፍ ወዙኪረ ፊሃ አልቂታሉ ትግል በዛ ውስጥ የተጠቀሰ ጊዜ ምን አለ ብንታዘዝ እንዳላሉ ሁሉ ረአይተ الذين في قلوبهم مرض እነኛን በልቦቻቸው ውስጥ በሽታ ያለባቸው ضعيف الإيمان እምነተ ደካሞቹ አስመሳዮቹንም ታያለህ። ينظرون إليك نظر المغشي عليه من الموت ينظرون إليك ወደ አንተ ሲመለከቱ ታያለህ። نظر المغشي عليه من الموت ልክ ሞት እንደተጣደው ሰው አይኑ የተጉረጠረጠ ሆኖ ወዲህ ወዲያ የሚቃብዝ ሆኖ ከፍርሃት ታያለህ። ፈአውላ ለሁም እነሱ የአላህን ትእዛዝ ሰምተው ቢወጡ ለነሱ በላጭ ነበረ። ፈአውላ ለሁም በላጭ ነበር። ምን ጣዓቱ ወቀውሉ ማዕሩፍ ጣዓቱን መልእክተኛውን መታዘዝና ወቀውሉ ማዕሩፍ መልካም ንግግርን መናገራቸው ከአንደበታቸው የሚወጣው መልካም ንግግር ታዛችኋል ሲባል ሰሚዕና ወአጣዕና ቢሉ ይሄ ለነሱ የተሻለ ነበረ። ለማንኛውም ፈኢዛ ዐዘመ አልአምሩ ፈኢዛ ጀደ አልጅዱ ነገሩ የምር ሲሆን ትግል ውጡ ሲባል ፈለው ሰደቁላህ ያኔ እነርሱ ለአላህ እውነተኞች ቢሆኑ ልባቸው ትግልን የፈለገ ሸሃዳነትን የናፈቀ ቢሆን ፈለው ሰደቁላህ ለካነ ኸይረን ለሁም ለነሱ የተሻለ የበለጠ ይሆን ነበር ይላል። ቀጥሎ አላህ ጀለ ወተዓላ ምን ይላል? ፈሀል አሰይቱም ፈሀል አሰይቱም ማለት እኮ ይሄ ከናንተ ይጠበቃልን ማለት ነው። አሳሁ ማለት እንዲህ ሊሆን ይከጀላል ማለት ነው። ፈሀል አሰይቱም ኢን ተወለይቱም ፈሀል አሰይቱም ልትሆኑ ቀረባችሁን ይላል። ፈሀል አሰይቱም ኢን ተወለይቱም ተወላ ማለት أي تولى أمر الإدارة ሰዎችን የማስተዳደር ስልጣንን አገኘ ማለት ነው። እና فهل عسيتم إن توليتم አንዱ ይሄ ነው። ሌላኛው فهل عسيتم هل بمعنى قد ሆኖ فهل عسيتم أي قد عسيتم በእርግጥም ቀረባችሁ፣ إن توليتم እናንተ ከእምነት መንገድ ያፈገፈጋችሁ እንደሆነ፣ ተወላ ማለት ደግሞ አሁን ከእምነት መንገድ አፈገፈገ ማለት ነው። እናንተ ከእምነት መንገድ ያፈገፈጋችሁ ጊዜ በእርግጥ ቀረባችሁ፣ أن تفسدوا في الأرض በምድር ላይ ጥፋትን ልታስፋፉና وتقطعوا أرحامكم ዝምድናችሁን ልትበጣጥሱ ልትቆራርጡ በእርግጥ ቀረባችሁ ይላል። ይሄ ምንድነው? ከሃዲያን لا يرقبون في مؤمن إلا ولا ذمة ይላል። لا يرقبون فيكم ብሏል። إلا ولا ذمة፣ إلا ማለት ቀራባ ነው። የዝምድናን ሐቅ አይጠብቁም። ولا ذمة፣ ذمة ማለት ደግሞ ቃል ኪዳን ነው። በቃል ኪዳን የገባችሁትንም ነገር አይጠብቁም። ቃል ኪዳንን ያፈርሳሉ። እንደገና ዝምድናን እንዴ የወንድሞቻቸውን ልጆች የአጎቶቻቸውን ልጆች እኮ ነው ከመካ ያባረሩት የሚጋደሉት። እና እንዲህ ነው የሚለው አላህ። هل بمعنى قد ሆኖ أي فقد عصيتم إن توليتم أي عن الإيمان أن تفسدوا في الأرض وتقطعوا أرحامكم أولئك እነኛ ከእምነት መንገድ ያፈገፈጉ በምድር ላይ ጥፋትን ያስፋፉና ዝምድናን የበጣጠሱ أولئك الذين لعنهم الله እነኛ ናቸው አላህ የረገማቸው ከእዝነቱ ያራቃቸው። لعن ማለት أي طردهم من رحمته ከእዝነቱ አባረራቸው ማለት ነው። እና أولئك الذين لعنهم الله እነኛ አላህ ከእዝነቱ ያባረራቸው የረገማቸው ናቸው። فأصمهم ያደነቆራቸው፣ وأعمى أبصارهم ማየቻ አይኖቻቸውንም ያሳወራቸው ናቸው። أفلا يتدبرون القرآن እነኚህ ከሃዲያን ቁርአንን መዘባበቻ መሳለቂያ አድርገው የያዙት أفلا يتدبرون القرآن ቁርአንን አያስተነትኑምን? أم على قلوب أقفالها ወይስ በልቦቻቸው ላይ أقفالها መቸንከሪያ መዝጊያዎቻቸው አሉባቸው፣ ልቦቻቸው ተቆልፎባቸዋልን? በግርዶሽ ውስጥ ናቸውን? ይላል። إن الذين ارتدوا على أدبارهم እነኛ ከእምነት መንገድ ወደ ጀርባቸው የተመለሱ من بعد ما تبين لهم الهدى ለነርሱ የቅኑ መንገድ ቀጥተኛው መንገድ ከተብራራላቸው በኋላ ወደ ኋላ ያፈገፈጉት الشيطان سول لهم ሸይጣን ለነርሱ መጥፎ ስራቸውን አሳምሮ አሳያቸው። سول لهم ማለት አሳምሮ አስውቦ አሳያቸውና وأملى لهم ለነርሱም ከንቱ ተስፋን ቃል ገባላቸው። አምላ ማለት እንዲህ ትሆናላችሁ የበላይ ትሆናላችሁ ብሎ ከንቱ ተስፋን ማስጨበጥ ነው። ذلك بأنهم ይህ የሆነበት ምክንያት እነርሱ قالوا للذين كرهوا ما أنزل الله قالوا በማለታቸው ነው። للذين كرهوا ما نزل الله አላህ ያወረደውን ነገር የጠሉ የሆኑ ሰዎች አሉ። እነሱን ምን አሏቸው? አላህ ያወረደውን ነገር የጠሉ እነኛ አይሁዶች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም በመለኮታዊ መልእክት መሾማቸውን የጠሉ ምን አሉ? ሰኑጢዑኩም ፊ ባዕድ አልአምር በከፊል ነገሮች እናንተን እንታዘዛለን፣ የእናንተን ፍላጎት እንሞላለን፣ ከእናንተም ጋር አንድ ላይ ሆነን መልእክተኛውን እንዋጋለን አሉ። ወላሁ يعلم ኢስራረሁም አላህም የነሱን ነገር መመስጠር ኢስራር አላህ ያውቃል። فكيف إذا توفتهم الملائكة እነኛ አስመሳዮች ሙናፊቆች እንዴት ነው የሚሆነው የነሱ ጉዳይ? إذا توفتهم الملائكة መላእክት እነርሱን በሚወስዷቸው ጊዜ يضربون وجوههم ፊቶቻቸውንና وأدبارهم ጀርባዎቻቸውን يضربون እየመቱ بمطراق الحديد በብረት መዶሻ ፊቶቻቸውና ጀርባዎቻቸውን እየቀጠቀጧቸው፣ ወናዚዓት ገርቃ አላህ እንደሚለው እስትንፋሶቻቸውን በኃይል መመንጨቅን ይመነጭቃሉ። ذلك የሆነበት ምክንያት بأنهم اتبعوا ما أسخط الله እነሱ አላህን ያስቆጣ የሆነን አካሄድ በመከተላቸውና ወከሪሁ ሪድዋነሁ የአላህን ውዴታ ግድ የሚያደርግ መስማትና መታዘዝን በመጥላታቸው ነው። በዚህም ፈአሕበጠ አዕማለሁም አላህ ስራዎቻቸውን ውድቅ ፉርሽ ያደረገባቸው። አም ሐሲበ الذين في قሉብህም መረዱን እነኛ በልቦቻቸው ውስጥ በሽታ ያለባቸው ሰዎች አሰቡን አለ ዩኽሪጀ አላሁ አድጋነሁም አላህ በልቦቻቸው ውስጥ ያለውን ጥላቻ፣ አድጋነሁም ማለት አሕቃደሁም ሸዲዳ በልቦቻቸው ውስጥ የተደበቁ የሆኑ ትልቅ ጥላቻ ያንን አላህ አያወጣም ግልጽ አያደርግም ብለው አሰቡን? እንዳያስቡ። ወለው ነሻኡ እኛ ብንፈልግ ኖሮ እኮ ለአረይናከሁም እነሱን እናሳይህ ነበረ ገሌ ገሌ ብለን፣ ፈለዓረፍተሁም ቢሲማሁም በምልክቶቻቸውም ባወካቸው ነበረ። አሁንም ቢሆን ግን አይደበቁም። ወለተዕሪፈነሁም ታውቃቸዋለህ፣ ፊ ለሕኒል ቀውል ከንግግር አሽሙር ያዘለ አለ። አሽሙር የጎንዮሽ ሲናገሩ አሽሙር ባዘለ ንግግራቸው ታውቃቸዋለህ። ወላሁ ያዕለሙ አዕማለኩም አላህም ስራዎቻችሁን ያውቃል ይላል። ወለነብሉወነኩም ሰዎች ሆይ እንፈትናችኋለን ሳንፈትናችሁ አንቀርም፣ ሐታ ነዕለመ አልሙጃሂዲነ ሚንኩም ከእናንተ መካከል ታጋዮችን እስክናውቅ ይላል። አላህ በአዘል ያውቃል ለሰዎች ግልጽ እስክናደርግ ድረስ። ወሳቢሪን ከእናንተ መካከል ታጋዮችንም እንደዚሁ፣ ወነብሉ አኽባረኩም ስለእናንተ የሚወራውን ወሬ እንፈትናለን። እገሌ ጀግና ነው እኮ እገሌ እውነተኛ ሳዲቅ ነው ሲባል ጀግና ነህ እንዴ እውነተኛ ነህ እንዴ ብሎ አላህ ይፈትነዋል። ወነብሉ አኽባረኩም ኢነ الذين كفروا وصدوا عن سبيل الله እነኛ የካዱና ሰዎችን ከአላህ መንገድ የከለከሉ፣ ወሻቁ ረሱለ መልእክተኛውንም የተጻረሩ የተቃረኑ፣ ሻቁ ማለት በሌላው ክፍል በአጋማሹ ሆኑ ማለት ነው። የአላህ መልእክተኛ በዚህ በኩል እነሱ በማዶ፣ ይሄ ነው ሽቃቅ ውስጥ ገቡ፣ ልዩነት ውስጥ። ወሻቁ ረሱለ መልእክተኛውን የተቃረኑ፣ ሚን ባዕድ ማ ተበየነ ለሁሙል ሁዳ ቀጥተኛው መንገድ ለነሱ ከተብራራ በኋላ መልእክተኛውን የተቃወሙ፣ ላ የዱሩላህ ሸይአን አላህን ምንንም አይጎዱትም፣ ወሰዩሕቢጡ አዕማለሁም አላህ ስራዎቻቸውን ፉርሽ ያደርጋል ይላል። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ አጢዑ ላህ ወአጢዑ ረሱል አላህን ታዘዙ መልእክተኛውንም ታዘዙ፣ ወላ ቱብጢሉ አዕማለኩም አላህና መልእክተኛውን በመቃረን ትእዛዛቸውን ባለመሙላት ወይ የከለከሏችሁን ነገር በመተግበር ወላ ቱብጢሉ አዕማለኩም ስራዎቻችሁን ፉርሽ አታደርጉ። ኢነ الذين كفروا እነኛ የካዱና ወሰዱ عن سبيل الله ሰዎችንም ከአላህ መንገድ የከለከሉ፣ ثم ماتوا وهم كفار ከዚያንም እነርሱ ከሃዲያን ሆነው የሞቱ፣ ፈለን የግፊር الله لهم አላህ ለእነርሱ በፍጹም ምህረትን አያደርግም። ወላ ተሂኑ እናንተ አማኞች ሆይ አትድከሙ፣ አትለዝቡ፣ ወተድዑ ኢለ ሰልሚ ከዛን ወደ ስምምነትም አትጥሩ። ሰዎች ወደ ሰላም ስምምነት ቢጠሯችሁ ፈኢን ጀነሑ ሊሰልሚ ፈጅነሕ ለሃ እንዳለው ለሰላም እጅ ቢዘረጉ ዘርጉ እንጂ በቃን እኛ ስምምነት ነው እንፈልገው ብላችሁ ተሸንፋችሁ የፈሪ አይነትን እጅ መዘርጋት አትዘርጉ። ወተድዑ ኢለ ሰልሚ ወአንቱም ልአዕለውነ እናንተ የበላዮቹ ናችሁ። ወላሁ ማዕኩም አላህ ከእናንተ ጋር ነው። ወለን የቲረኩም አዕማለኩም ስራዎቻችሁንም አላህ አያጎድልባችሁም። ለየቲረኩም አያጎድልባችሁም። ለምን የንቁሰኩም አላህ አያጎድልባችሁም ስራዎቻችሁን ይላል። ኢነማ አልሐያቱ ዱንያ እነሆ እናንተ ከትግል ሜዳ ሸሽታችሁ እንደው ትንሽ ብንኖር ብትሉ፣ ኢነማ አልሐያቱ ዱንያ እነሆ የዚች ዓለም ህይወት ለዒቡ ወለህውን፣ ለዒቡን ጨዋታና ወለህውን ዛዛታ እንቶ ፈንቶ ነው ይላል። ወኢን ትኡሚኑ ወተተቁ እናንተ ብታምኑና ብትጠነቀቁ ዩቲኩም ኡጁረኩም ምንዳዎቻችሁን አላህ ይሰጣችኋል። ዩቲኩም ኡጁረኩም ወላ የስአልኩም አላህም አይጠይቃችሁም አምዋለኩም ገንዘቦቻችሁን ሁሉ በሱ መንገድ ልትመጸውቱ ዘንድ አላህ አይጠይቃችሁም። ኢን የስአልኩሙሃ አላህ ከንብረቶቻችሁ ቢጠይቃችሁና ፈዩሕፊኩም ችክ ቢልባችሁ ማለት ነው። አሕፋ ማለት ችክ አለ ነዘነዘው ማለት ነው። ፈዩሕፊኩም ችክ ቢልባችሁ ቢነዘነዛችሁ ተብኸሉ ትሰስቱ ነበር። ወዩኽሪጅ አድጋነኩም በዚህም አላህ ጥላቻችሁን ልቦቻችሁ ውስጥ የሚፈጠረውን ጥላቻ ይፋ ግልጽ ያደርገው ነበረ። ምክንያቱም የሰው ልጅ ወቱሒቡነ አልማለ ሑበን ጀማ ተብሏል። ገንዘብን ብርቱ መውደድን ትወዳላችሁ ብሏል። ይሄ ይሆን ነበረ። ሀ አንቱም ሃኡላ ይኸው እናንተ እንዲህ ናችሁ፣ ቱድዓውና ትጋበዛላችሁ፣ ሊቱንፊቁ ፊ ሰቢልላህ በአላህ መንገድ ልትመጸውቱ የአላህ ቃል የበላይ ይሆን ዘንድ መስጂዶች ይሰሩ ዘንድ መድረሳ ይሰራ ዘንድ በአላህ መንገድ የሚታገሉ ሰዎች ይታገዙ ዘንድ ልትመጸውቱ ትጠራላችሁ። ፈሚንኩም መን የብኸል ከእናንተ መካከል ሊመጸውት በአላህ መንገድ ገንዘቡን ወጪ ሊያደርግ ተጋብዞ የሚሰስት አለ። ወመን የብኸል የሚሰስት ካለ ፈኢነማ የብኸሉ አን ነፍሲሂ የሚሰስተው ከራሱ ላይ ነው። ምክንያቱም የሰጠ እንደሆነ ምንዳው ለሱ ስለሆነ። ወላሁ አልገኒዩ አላህ ከማንም የተብቃቃ ነው። ወአንቱሙል ፉቀራ እናንተ ሰዎች ስትባሉ ሁላችሁም ከጃዮች ናችሁ ድሆች። ወይም ተተወለው ደግሞ ከዚህ ከእምነት መንገድ ግዴታን ከመወጣት እናንተ ወደኋላ ብታፈገፍጉ የስተብዲል ቀውመን ገይረኩም ከእናንተ ውጭ ያሉ ሌሎች ህዝቦችን ይተካል እናንተን አጥፍቶ ثم لا يكونوا امثالكم ከዛን አላህ በእናንተ እግር በእናንተ ምትክ የሚተካቸው ወንዶች ባሮቹ ዱንያን የሚንቁ አኺራን የሚያስበልጡ የአላህን ውዴታ የሚሽቀዳደሙ የሆኑ ሰዎች ይሆናሉ እንጂ ላ የኩኑ አምሳለኩም የእናንተ ብጤዎች አይሆኑም ይላል።